አመሻችሁ። ሙስና እባላለሁ። እዚህ ሀገር ፈረንጆቹ እንደሚሉት based on true story ነው። ትንሽ ነው ከኔ የጨመርኩበት እንጂ አብዛኛው እውነት ነው። እትዬ እምዩ ይላል አርስቱ። በእኛ ሰፈር ለማለፍ ሁለት መንገዶች አሉ። አንዱ የ6 ቁጥር አውቶቡስ የመጨረሻ ጣቢያ ሲሆን ከአውቶቡስም ሆነ ከታክሲ ሲወረድ ፊት ለፊት የሚታየው ጉለሌ በር ቡና ቤት ነው። ለምን ቄራ መሀል የቆመውን የንግድ ቤት ያን ስም እንደሰጡት ሁሌም ይገርመኝ ነበር። ከቡና ቤቱ ደረጃ ስር የመጣያ ጊዜያቸው ካለፈ የቆየ ግን በድፍረት የሚያከራዩቸውን የዛጉ ሁለት ብስክሌቶች ባደፈ ጨርቅ የሚወለውሉ ልጆች ተቀምጠዋል። ኪራዩ ከቄራ ጎፋ ማዞሪያ 5 ሳንቲም ነው። የሄልሜትና የኒፓር ሳይጨምር ነው፣ ምክንያቱም የላቸውም። በሌላ መንገድ ዞሮ የመጣ ልጅ ቅጣቱ በፍጹም ሌላ 5 ሳንቲም ጨምሮ መክፈል ሆኖ አያውቅም። እየተፈራረቁ በካልቾና በኩርኩም አክስሰው ያሰናብቱታል። በዚህ ይረካሉ እንጂ ሌላ 5 ሳንቲምማ በተአምር እንደማይኖረው ሁሉም ይታወቃል። ፈንጠር ብሎ ለሸክም እርዳታ የፈለገ ሰው ኩሊ ኩሊ ሲል ለመሽቀዳደም ጆሯቸው ሳይዘናጋ ክብ ሰርተው ቆመው የሚያወሩ አሉ። ጥቂቶቹ ፈርጠም ያሉ ሲሆኑ አብዛኞቹ ከመኮሰሳቸው ብዛት ና ልጅ አንተንማ እንኳን ልትሸከም እኔው አዝዬ ቤት ላድርስ ይቀላል እስኪባሉ ከሲታ ናቸው። የሚጠሯቸው እስከሚያገኙ ኃላፊ አግዳሚውን ሰላም ይነሳሉ። የሌላ ሰፈር ሰው ከሆነማ ወየለት። ገንዘቡን እንጂ የገንዘቡን ማሰሪያ ላስቲክ አያጡምና የብርቱካን ልጣጭ በላስቲክ ወጥረው የማይጠብሷት ሴት አትኖርም። ትምህርት ቤት ገብተው የተማሩት ይመስል የተጠበሱት ሁሉም ሴቶች መልስ አንድ ነበር፣ ብሽቅ። ካልሆነ አትመታም ነበር። ከዛ አለፍ ብሎ ወደ ውስጥ ሲገባ የቄራ ከብቶች በረት አለ። ዋናው ከብት ማረጃ እዛው 6 ቁጥር መጠምዘዣ ላይ ነው። እንዳልኳችሁም በረቱ ገባ ይላል። በጋ ከሆነ በረቱ አካባቢ መሬቱ ተሰነጣጥቆ የመሬት መንቀጥቀጥ የከፈተው እንጂ የበጋው ግለት መሆኑ ያጠራጥራል። ክረምት እንግዲህ ክረምቱ የሚያውቅ ያውቀዋል። በሚመላለስበት የከብትና የሰው ኮቴ ብዛት ላቁጦ ቀጠን ብሎ የተቦካው ጥቁር የጭቃ ሊጥ እንጂ ጭቃ ብቻ አይመስልም። ታዲያ ያ ሲራመዱ ልብስ ላይ የተፈናጠረ የነበረውን ልብስ እንዳልነበር ያደርገዋል። ወንዶቹ ሲያደርጉ አይቼ አላውቅም። ሴቶቹ ግን እኔንም ጨምሮ ታናሽ ወንድም ወይ ቤት ያለ ዘመድ ወይ ጭሎ ካለ እስከ አስፋልቱ መቀየሪያ ጫማ ሳያስይዝ ከቤቱ የሚወጣ የለም። ጫማ ተሸካሚዎቹም ትንሽ ፍራንክ ስለሚያገኙ ሲታዘዙ ብዙ አያንገራግሩም። ታዲያ ይሄ በጭቃ ጥልቅ የምንልበት አንደኛው መግቢያ ነው። ሌላው በዚያ በጎፋ ማዞሪያ በኩል ጎሚስታውን አልፎ ያለው ገረጋንቲ የሚባል ድንጋይ የፈሰሰበት ነው። ገረጋንቲ ቃሉ ከጣሊያንኛ የመጣ ይሁን ምን አላውቅም። መንገዱ ጭቃ የለውም፣ ግን ስለሚርቅ በዛ መሄድ አንፈልግም። የገረጋንቲውን መንገድ የምንጠቀምበት ወይ ጫማ ቅያሬ ይዞ የሚመለሰው ካጣን ወይ በሰፈራችን ጭቃ እንዲያሾፍብን ያልፈለግነው ሰው የሚመጣ ሲሆን ነው። አንዳንዶቹ ቤታቸው አስፋልት ዳር ያለ ልጆች ችግራችንን አይረዱም፣ ያበሽቁናል። ታዲያ በጭቃው መንገድ ተገባ፣ በገረጋንቲው ተገባ፣ በእትዬ እምዩ ደጃፍ መታለፉ አይቀርም። በቀን ይሄን ያህል ሰዓት ደጅ ከተቀመጡ የቤት ኪራያቸውን በ75% ሊቀንሱላቸው ይገባል ብዬ አስባለሁ። የሰፈሩ ሰው በሙሉ አይጠላቸውም፣ ግን አይወዳቸውም። ያለ ሰላምታ ያለፋቸውን ሁሉ ሰላም ስለሚነሱ እትዬ እምዩ እንዴት ዋሉ ሳይላቸው ማንም በጭራሽ በጭራሽ ማንም ሰው አያልፍም። የሚያሳዝነው ያ ሁሉ ሰላምታ አንድም ቀን መልሱ እግዚአብሔር ይመስገን ደህና ነኝ ሆኖ አያውቅም። እንደምን አደሩ አልከኝ፣ አዳር ቢገኝ ነበራ ብሎ ይጀምራሉ። አሞኝ አደረ፣ አሞኝ መጠየቅ ደንብ ስለሆነ ምን ነው ምን ሆኑ ይባላል። ያመኛል፣ እንዲሁ ያመኛል፣ እንዲሁ እንደተንቆራጠጥኩ እንዳልኩ ነው የሚነጋው። ይሄ የተለመደ መልሳቸው ነው። ፊታቸው ቁልጭ ብሎ እንደ ፀሐይ እያበራ፣ ሰውነታቸው ቤታቸው ፊት ለፊት ያለውን የኤሌክትሪክ ምሰሶ በሚወዳደር አቋም ቀጥ ብሎ፣ አፋቸው ለቡና ቁርስ በወጠቁት አነባበሮ ወጥቶ ለምን ደህና አደርኩ ደህና ነኝ ብለው መመለስ እንደማይችሉ ማንም ሊረዳ አይችልም። እኔም አንድ ቦታ ለመሄድ ስወጣ ባላገኛቸው እመርጣለሁ።
ገና ከ7 ዓመቴ ገደማ ጀምሮ ሉንጎ ይሉኛል። ራሳቸው ባወጡልኝ ስም። እዚያ የአሜሪካ ሀገር ያሉትንና በአሁኑ ዘመን በኢትዮጵያ የበቀሉትን መለሎች ስላላዩ ለእሳቸው እኔ ረጅም ነኝ። ቢሆንም ሉንጎ ከምን ቋንቋ መንጭቶ ከየት ተያይዞ የኔን ርዝመት ሊገልጹበት እንደቻሉ አላውቅም። ምናልባት እትዬ እምዩ የሄዱበት grammar school she's tall ሳይሆን ትክክሉ she's long ብለው አስተምረዋቸው ይሆናል ብዬ እገምታለሁ። ባዩኝ ቁጥር ስለሚመክሩኝ የግዴን ተመክሬ አልፋለሁ እንጂ እሳቸው ደጅ የማይገኙበት ሰዓት ወይንም ቤት ውስጥ ስለሆኑ ሳያዩኝ ሸውጄ አልፋለሁ ማለት ዘበት ነው። ሉንጎ አንቺ እኮ አምናም ካቻምናም እንዳለሽ አለሽ። ፀጉርሽ እንኳ በቅጡ ሳይበጠር ጭብርር እንዳለ ኩል ሳትለምጂ እንዲሁ በዚቹ ሲምቢሮ ሰውነትሽ እንደተንከላወሽ 12ኛ ክፍል ልትበጥሺ ነው ሲሉኝ ወቀሳ ይሁን ስድብ ይሁን አድናቆት ይሁን ሳይገባኝ አንገቴን ደፍቼ እሰማቸዋለሁ። አለች እንጂ እዛ ማዶ የወይዘሮ ሙሉ ልጅ እድሜ ብዙ አትበልጥሽም፣ ግን እሷ አረጥርጣለች። እንደ ሰውነቷና እንደ አፏ ስፋት ከሆነ በቅጽበት ሰንጥቃሽ አፏን ብትገጥም አይታወቅባትም ሲሉኝ በልቤ ሁለተኛ የእትዬ ሙሉ ልጅ የዞረችበት ላልዞር ማልኩ። ልክ እስስት ረጅም ምላሷን ልካ ዝም ስትሰለቅጥ በስዕል ያዩት ታዘበኝና ዘገነነኝ። እሷ እዩኝ እዩኝ ካለች ሰንብታለች፣ ግን ምንም አይጠቅማትም። አንቺ ግን ሉንጎ ልምከርሽ፣ ወንዶች ሲባሉ ሁሉም ያው ናቸው ብለው ሲጀምሩ የሰፈሩ ሰው እምዩ እኮ ያመኛል ትላለች እንጂ ማጋጣ ናት፣ ከአንድ ሰው ያልረጋችው ለዚህ ነው ብለው ያሟቸው ስለሰማው ምን ሊሉኝ ይሆን ብዬ ሰጋሁ። ወንዶች ስሚኝ፣ ቀጫጭኖቹ እንዲህ እንዳንቺ ድርቅ ያሉት ወይ ጣጣ አልኩ በልቤ ይዋጋሉ። እነሱ ከሔዋን ትርፍ ወሰዱ እንጂ አልሰጡም። ገና እቀፍ ሲያደርጉሽና በጎንሽ ገና እቀፍ ሲያደርጉሽ ጎንሽ በወስፌ የተበሳ ያህል አንድ ነው። ወፍራሞቹ እዚህ እዚህ ነው አልልሽም ጠረን አላቸው። በዛ ላይ ያንኮራፋሉ። በመልክና በአቋም እንከን የሌላቸው ደግሞ ደካማ ናቸው፣ ልፍስፍስ ደግሞ ይሰስታሉ፣ ቆንቋኖች አይደማቸውም። ስለዚህ እኔ ልምከርሽ ሁሉም ይቅሩብሽ ይሉኛል። ከሰፈራችን ውጭ ውጭ ሀገር የሄዱ ልጆች ሁሉ ለእረፍት ሲመጡም ሆነ የሰፈር ሰው ሲያገኙ ጥያቄያቸው እትዬ እምዩ ደህና ናቸው ወይ ሳይሆን እትዬ እምዩ አሁንም ያመኛል ይላሉ ነው። እኔም አልቀረሁኝ ውጭ ሄጄ ስመለስ ሎንጎ የመከርኩሽን ሁሉ ረግጠሽ አገባሽ አሉኝ። እኔ ካልኩሽ ውስጥ የትኛው ነው ንገሪኝ እንጂ ዘረጦውን ነው ሲምቢሮ ወይስ አባሃና ሲሉኝ መሳቅ ጀመርኩ። እሳቸውም ተከተሉኝ። ተቃቅፈን ሳቅን። ለእረፍት፣ ለሰርግ፣ ለሐዘን ወይ ዘመድ ታሞ በተለያዩ ጉዳዮች ስመላለስ እትዬ እምዩን እዛች በራፍ ላይ አገኛቸዋለሁ። በመጀመሪያ ስሄድ ሁለት የምወዳቸው የሰፈር እናቶች ሞቱ። ከዛ የእትዬ እምዩ ወንድም፣ ከዛ ጋሽ ካፍቲመር አናጢው፣ ልጃቸው ደግሞ በአመቱ፣ በጀርባ በኩል ያቺ ሹሩባ የምትሰራዋ ሴትዮ ሁሉም አለቁ ይሉኛል እትዬ እምዩ። ሞት ግራና ቀኝ ሰፈራችንን አጸዳው። እትዬ እምዩ ግን ላላፊ አግዳሚው መታመማቸው እያበሰሩ አሉ። በቅርቡ ለእረፍት ሄጄ እትዬ እምዩ ውጭ ስላልነበሩ ምን ነካቸው ብዬ ደንግጬ እየተጣራሁ ወደ ውስጥ ገባሁ። የጥቁር ስንዴ ዳቦ ጋግረው ልክ ሊቆርሱ ሲሰናዱ ነበር። ሲያዩኝ ደስ አላቸው። ሉንጎ እያሉ ያን የሚጣፍጥ ዳቦ በለስላሳ እያማግን ወሬያችንን ሳቃችንን እየለቀቅን በላን። ወደ አሜሪካ በተመለስኩ በሳምንቱ ወንድሜ ደወለ። የዛ ሁሉ ዘመን ህመም በአንድ ቀን ተጠቃለለ አለኝ። እትዬ እምዩ በምች በሽታ ለአንዴና ለመጨረሻ ጊዜ እፎይ አሉ።